ሰላም ሰላም ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር የተመሰገነ ይሁን ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ መጥቻለሁ እንደተለመደው ማለት ነው። Like፣ share፣ subscribe በማድረግ እንዲሁም አብዛኞቹ ጓደኞቼ እንትን አይገባልንም፣ notification አይገባልንም ለምንድን ነው ብያላችሁ ብዙዎች ትጠይቁኛላችሁ። ግን አላቅም። ምናልባትም በዛ የደውል ምልክቷን ካልነካችሁ የደውል ምልክቷን አጥቁሯት ማለት ነው። እና እሷን ካጠቆራችኋት ይገባላችኋል ብዬ አስባለሁኝ። እንደዛ በዛ ምክንያት ነው። Subscribe ብቻ አድርጋችሁ የደወል ምልክቱን ካላጠቆራችሁትኝ ያው የማሳወቂያው የደወል ወይም notification ኑ ላይገባላችሁ ይችላልና እንደዛ አድርጉ ውድ ጓደኞቼ። እንዲሁም ያው ዛሬ በጣም ቆንጆና ጠቃሚ ለሰውነታችን ጠቃሚ የሆነውን እንደዚሁም በቫይታሚኖች የበለጸገውን አሳ ይዤላችሁ መጥቻለሁ። ውድ ጓደኞቼ ትወዱታላችሁ ብዬ ተስፋ አደርጋለሁ። ሲባሲ አሳ ይባላል። ለሲባሲ fish ያው እንደምትመለከቱት በዚህ መልኩ አሳዬን አጥቤዋለሁ። ሳጥቦ ያላሳየኋችሁ በደንብ መታጠብ አለበት። ደሙን ምናምን በደንብ ማጽዳት አለብን ውድ ጓደኞቼ። ያው እንደምታዩት ጽድት ብሏል። እኔ በዚህ መልኩ ነው ማጸዳው። በደንብ እንትን በእጃችሁ ጓንት ለብሳችሁ በደንብ ማጽዳት አለባችሁ ማለት ነው። ደሙን ውስጥ ላይ ያለውን ቅባቶች የሆኑ ስርም አለው፣ የሆነ የራሱ ቆሻሻ ነው ማለት ነው። አላስፈላጊ የሆነ ስር አለው፣ ቅባት አለው የሚለጣጠፍ ነገር እሱን እንደዚሁም አፉ አካባቢ ያለውን ነገር በደንብ ማጽዳት አለብን ማለት ነው። ውድ ጓደኞቼ ጓንት ለብሳችሁ ያው አሳ የታወቀ ነው። በደንብ ካልታጠበና ካልተዘጋጀ በጣም ነው የሚሸተው፣ በጣም ነው የሚከረፋውና በደንብ ማዘጋጀት አለብን። ሙሉ ሂደቱን ይዤላችሁ መጥቻለሁ። መሽወይ ማለት ነው። መሽወይ ነው የሚሉትኝ አረቦች እና ያው በአረቦች አሰራር በፍርን ነው የሚበስለው። ሙሉ ሂደቱን ቪዲዮውን እስከ መጨረሻው ማየት መከታተል ትችላላችሁ። በየትኛውም ዓለም ላይ ሰርታችሁ መብላት ትችላላችሁ። በጣም ቆንጆና በጣም ነው የሚጣፍጠው። እኔ በበኩሌ በጣም ነው የምወደው እና ውድ ጓደኞቼ እናንተም ሁላችሁም በያላችሁበት ሰርታችሁ መመገብ ትችላላችሁ። ሰዓት ቆጣቢ ነው፣ ጊዜ ቆጣቢ ነው። ምንም የሚባክንብን ነገር የለም። ይሄን ፍርን ውስጥ ከተን ያው ሙሉ ሂደቱ አለ፣ ግን ይሄን ፍርን ውስጥ እንከትና የፈለግነውን አይነት ስራ መስራት እንችላለን። ምንም ሰዓታችንን የሚነካብን ነገር የለም። በዛ ላይ በጣም ጠቃሚ ነው። በተለይ ለህፃናት፣ ህፃን ልጅ ላላችሁ ህፃናት ቢመገቡ አእምሯቸው ያው እንደተለመደው እንደምናውቀው አእምሯቸው ፈጣን እንዲሆን እና ንቁ አእምሮ እንዲኖር ይረዳናል ማለት ነው። በውስጡ ያለው ቫይታሚን ለየትኛውም ሰው አሳ በጣም ጠቃሚ ምግብ ነው ውድ ጓደኞቼ። በነገራችን ላይ የተዋህዶ ልጆች ሳልነግራችሁ ማለፍ የማልፈልገው ነገር ጾም በመጣ ቁጥር ሁሌ ሁሉም ሰው የሚጠይቀው ጥያቄ አሳ ይበላል ወይ ወይስ አይበላም እያላችሁ ሁሌ ትጠይቃላችሁ። ጾም በመጣ ቁጥር አብዛኛው ሰው ይጠይቃል። ጾም ይበላል አይበላም? መብላት ስለምትፈልጉ ነው ይሄን ጥያቄ በእርግጥ የምታነሱት። ነገር ግን ደም ያለው ሁሉ መብላት እንደማይቻል የተከለከለ ነው በእኛ ሃይማኖት። ስለዚህ አሳ ደግሞ እኔ ድሮ አሳ ደም የለውም ሲባል እውነት ይመስለኝ ነበረ፣ አላቅም ነበር ማለት ኢትዮጵያ ያለውኝ ያን ያክል ብዙም አላቅም ነበር ስለ አሳ ማለት ነው። ያው የተሰራውን ወይም ሆቴል ብንሄድም የተሰራውን የተዘጋጀውን ነው እንጂ የምንበላው እንደዚህ fresh ኡን ወይም ያልተዘጋጀው ማለት ነው። እኔ ለማዘጋጀት አጋጣሚው ኑሮኝ የማያውቅም፣ አዘገጃጀቱንም አላውቅም ነበር። እና ውድ ጓደኞቼ የተዋህዶ ልጆች አሳ በጾም አይበላም። ምክንያቱም ደም አለው፣ እንደውም በጣም ከፍተኛ ነው ደሙ ማለት ነው። እና አይበላም ማለት ነው። እዚህ ጋር ያው አጥቤው ጨርሼ በሶፍት ምናምን አጽድቼዋለሁኝ። ካጸዳሁት በኋላ ምንድነው የማደርገው? እርድና ጨው ማለት ነው። እርድና ጨው አድርጌ ለአንድ ሰዓት ያክል አቆየዋለሁ ማለት ነው። እርድና ጨው በውስጡ ያለውን የሚከረፈውን ሽታ እንደዚሁም ውስጥ ያለውን ያልጸዳውን ቆሻሻ ሁሉንም ጀርሙንም ሁሉንም በውስጡ ያለውን ነገር ብቻ እንዲያጸዳልን ይጠቅመናል። እንደዚህ አድርገን እንደዚህ season አድርገን እናቆየዋለን ውድ ጓደኞቼ። በዚህ መልኩ ሁሉንም አንድ ባንድ ትቀቡታላችሁ ማለት ነው። ከፊትም ከኋላም በደንብ መቀባት አለበት። በዋናነት በውስጥ በኩል ያለው ነው። ያው already በውጭ ያለው አስፈላጊም ስላልሆነ ምንም ያን ያክል ችግር የለውም። ግን በውስጥ በኩል ያለውን በደንብ እንደዚህ መቀባት አለባችሁ ማለት ነው። እና ወደ ጓደኞቼ የተዋህዶ ልጆች እንትን በሉ፣ ሁሌም በየአመቱ ጾም በመጣ ቁጥር፣ ትንሽ የሚሆን ትልቅ ጾም በገባ ቁጥር በየሁሉ ሚዲያ በቃ በአሳ አሳ ጾም አለው የለውም፣ አሳ ጾም አለው የለውም፣ የሁሌ ጥያቄ ነው። አሳ ጾም አለው። የተዋህዶ ልጆች አሳ አይበላም ጾም አለው ማለት ነው። እና ያው ያወቅኩትን ላጋራችሁ ብዬ ነው። እኔም በፊት ላይ ያው እንዳልኳቸው ደም ይኑረው አይኑረው አላውቅም ነበረ። ያው አሁን ደግሞ እዚያ ስደት ላይ ማናውቀውና ማናየው ጉድ የለም። ማንማረው ህይወታ ትምህርት ቤት ነው። በእርግጥ ስደት ማለት ለእኔ ትምህርት ቤቴ ነው። ሁሉን ነገር እንድማር ያደረገኝ፣ ትዕግስትን እንድማር፣ ብዙ ነገር እንማራለን። ስለ ሃይማኖታችን እንድናቅ፣ ጎበዝ ለሆን ለምናስተውል ሰዎች ሃይማኖታችን እንድናስተውል፣ ስለ ሁሉም ነገር ጊዜ ሰጥተን የምናስብበት ነው። ብዙ ነገር የምንማርበት ነው። ስደት እንደፈለግን እየዘለልንና እንደፈለግን እየወጣን እየገባን የምንኖርበት ሳይሆን ስደት ብዙ አስተማሪ ነው። የህይወት ትምህርት ቤት ነው ብዬ ነው የማስበው። ለእኔ መንፈሳዊ ህይወትንም መንፈሳዊ ነኝ፣ ጠንካራ ነኝ፣ ጎበዝ ነኝ እያልኳቸው ሳይሆን ግን በገባኝ መጠን ባወቅኩት መጠን መንፈሳዊ ህይወትን የሚያወቅኩበት፣ ስለ ሃይማኖት ያወቅኩበት፣ ስለ መንፈሳዊ ህይወት የገባኝ ጊዜ ቢኖር ስደት ላይ የመጣሁበት ጊዜ ነው። እግዚአብሔርን አመሰግነዋለሁ። እውነት ለመናገር በጣም ፈጣሪን የማመሰግነው ነገር አረብ ሀገር በመምጣቴ ነው። ምንም አላውቅም ነበር። ተኛለሁ፣ በላለሁ፣ እንደማንኛውም ሰው በቃ ውጥርጥር ብዬ እኖራለሁ። እንዴት ነው፣ ምን ላይ ነሽ፣ እንዴት ነሽ እንኳን ቢሉኝ እኔ ስለምንም ምንም ማውቀው ነገር የለም። በቃ ቤተክርስቲያን መሳለም ካለብኝ ወይ በሳምንት አንዴ አርብና ቅዳሜ፣ ማን ነው ቅዳሜና እሁድ ተሳልሜ እመጣለሁ እንጂ ከዛ ውጭ በቤት ምን ይሁን ምን ይኖር ምን ይባል አላውቅም ማለት ነው። እና ስደት ብዙ ያስተምረናል ውድ ጓደኞቼ። ልብ ላለን እንማራለን። ለመለወጥ መሞከር አለባችሁ ሁላችሁም። ለስደት ላይ መታችሁ እንደ ድሮ ዘሎና ዘላል ሆኖ መመለስ የለም። በተለይ መንፈሳዊ ህይወታችሁን ማጎልበት አለባችሁ ውድ ጓደኞቼ። እሺ ወሬ ያበዛሁባችሁ ይቅርታ ይደረግልኝ። እዚህ ጋር ምን ምን አደረኩኝ መሰላችሁ? ቲማቲም ሽንኩርቴን ከተፍኩኝ በደቃቁ፣ ያው ለአምስት አሳ የሚሆን ማለት ነው። ለአምስት አሳ የሚሆን አራት ሽንኩርት መካከለኛ መካከለኛ የሆነ አራት ቀይ ሽንኩርት ወይም የሰላጣውንም ሽንኩርት መጠቀም ትችላላችሁ። እንደዚሁም አራት ቲማቲም መካከለኛ የሆነውን፣ አራት ትልቁን ቃሪያ ማለት ነው። ያሳየኋችሁን የማያቃጥለውን ፍልፍል ባረዱን እሱን ታደርጋላችሁ። እዚህ ጋር እንደምትመለከቱት ይሄን የምታዩት መቅዶንስ ነው። በጣም fresh ነው፣ በጣም ያምረው። ይሄ ደግሞ ይሄኛው መቅዶንስ ነው ማለት ይሄ መቅዶንስ ነው። የመጀመሪያው ደግሞ ከዝባራ ነው። እዚህ ጋር ሽፕንት አለኝ። ሽፕንትን ለማታውቁ ልጆች እኛ ኩዌት ላይ ሽፍንት ነው የሚባለው። እንግዲህ ሌላ ጋር ምን እንደሚባል አላውቅም። ሽፍንት ነው የምንለው። ኢትዮጵያ ላይ ሰንሰል መሰለኝ የሚባለው። ኢትዮጵያ ሰንሰል ነው፣ ግን ሽታው እንደ ሰንሰል አይደለም። በእርግጥ ግን እሱን ይመስላል እና ይሄን ይመስላል። በዚህ መልኩ ከትፌዋለሁ ማለት ነው። ሽንኩርቴን፣ ቲማቲም እና ቃሪያን ይሄ ሽፍንቱን ከትፌዋለሁ። ውድ ጓደኞቼ ሽፍንቴን ከትፌዋለሁ ማለት ነው። ድቅቅ አድርጋችሁ መክተፍ አለባችሁ። ሁሉንም አድቃችሁ መክተፍ አለባችሁ እንዳይፈጥብን ማለት ነው። በምንሰራበት ሰዓት ያው አሳይን ዘፍዝፌዋለሁኝ ውድ ጓደኞቼ እንዳልኳችሁ አሳይን ጨውና እርዱን አርቀብቼ ትሪ ላይ አድርጌ ላስቲክ ሸፍኜ ለአንድ ሰዓት አቆየዋለሁ። እሱ አንድ ሰዓቱ እስኪደርስልኝ ነው ይሄኛውን እየከታተፍኩ ያለሁት ማለት ነው ውድ ጓደኞቼ። አሁን ደግሞ ያው እንደተመለከታችሁት ከዝባራዬን አድርጌያለሁ። ከዝባራውን fresh ን ማለት ነው። ከዛ መቅደኑሴን አደርጋለሁኝ። ያው ሁሉንም ከታትፌ ጨርሻለሁ ውድ ጓደኞቼ፣ ይሄን ይመስላል። ሰርታችሁ ሁላችሁም ሙሉ ሂደቱን አይታችሁ በየቤታችሁ ሰርታችሁ መስራት ትችላላችሁ፣ ማብሰል ትችላላችሁ። በጣም ቆንጆ ነው። ያው በዚህ መልኩ አሳዬ 1 ሰዓት ሞልቶታል ማለት ነው ውድ ጓደኞቼ፣ 1 ሰዓት ሞልቶት ያ አሁን ደግሞ የቀባሁትን ጨውና እርድ በደንብ አስለቅቀዋለሁ ማለት ነው። በውሃው የራሱ ፍሽ የሚል አለው፣ እሱ በደንብ እንዲጸዳልን ያደርገዋል ማለት ነው። በውስጡ ላይ የገባውን ጨውንና እርዱን እንዲ ያስወጣልናል ማለት ነው። ያው የውሃው ፍሽ የሚለው ውሃ ማለት ነው። እና ጓደኞቼ በነገራችን ላይ 6 ነው ዛሬ እንግዶች ስላሉብኝ ማለት ነው። 6 ነው አሳው። ግን አንዱን አሳ ባለፈ የሰራሁላችሁ የአሳ መረቁን ካላያችሁትን ገብታችሁ እዩት። የአሳ መረቅ የሰራሁት ነው ማለት ነው አንዱ። ሌላው አምስቱ ግን ፍርን ውስጥ የሚገባ ነው፣ መሽወይ ማለት ነው። መሽወይ የምሰራው ነው፣ መሽዊ ማለት ነው። እሱን የምሰራው ነው ውድ ጓደኞቼ። ያው ለማጠብ በአንድ እጅ ስልክ ይዤ በአንድ እጄ ለማጠብ ስለማይመችኝ ለማሳየት ያክል ነው እንጂ ስልኬን አስቀምጬ በደንብ ነው የማጥበው። እርዱና ጨው በደንብ እንዲለቅልኝ ማለት ነው። ምክንያቱም ጨው ይበዛብኛል ስንመገበው፣ ቅመማ ቅመሙ ላይም ጨው ስላለው፣ እንዲሁም ደግሞ ያኛው ላይ ደግሞ ቅጠላ ቅጠሉ የከተፍኩትኝ ኩድራው ላይ ማለት ነው። እሱ ላይም ጨው ትንሽ የተወሰነ መልኩ ስለማረግ እንዳይበዛብኝ በደንብ የዚህኛውን አጸዳለሁ ማለት ነው። እሺ ጓደኞቼ፣ ይሄን የከታተፍኩትን ከዝባራ፣ ይሄን መቅደኖስ፣ ሽንኩርቱን፣ እንደዚሁም ቃሪያ፣ ሽንኩርት፣ ቲማቲሜን ባሮ ሽንኩርት ብታረጉበት በጣም ይበልጥ ቆንጆ ያደርገዋል። እኔ ስላልነበረኝ ባሮ ሽንኩርት አላረኩበትም። በጣም እንዲጣፍጥና በጣም ቆንጆ እንዲሆን ያደርግልናል ማለት ነው። ባሮ ሽንኩርት ብታረጉበት በጣም ተመራጭ ነው። ውድ ጓደኞቼ፣ ይሄን የከተፍኩትን እንደዚህ አቀላቅለዋለሁ። ጓንት ለብሻለሁ። ጓንት ለብሳችሁ ነው እንደዚህ አብዛኛውን በእጅ የሚነኩ ምግቦችን ስትሰሩ ማለት ነው። እዚህ ጋር ቁንዶ በርበሬና ትንሽ ከሙን፣ ትንሽ ከሙን ያረኩበትኝ ቁንዶ በርበሬና ትንሽ ከሙን ማለት ነው። ነጭ ሽንኩርት አደርጋለሁ። እዚህ ጋር ደግሞ ሮማን ዲፕስ አለኝ ውድ ጓደኞቼ፣ ሮማን ዲፕሴንም አደርጋለሁ የተወሰነ። በጣም ማነስ የለበትም ሮማን ዲፕሱ ማለት ነው። እኔ ሌላ ይሄኛው አልቆብኝ ስለነበር ሌላ ተወሰነ ጨምሬበታለሁ ከሌላ ጋር ሌላ ከፍቼ ማለት ነው። እና እናንተም አታሳንሱት፣ የተወሰነ መጨመር አለባችሁ። የወይራ ዘይት አደርጋለሁ፣ olive oil። በጣም ነው የሚወዱት። በነገራችን ላይ እዚህ ሆነው ራሱ የሚገርማችሁ የሰዎች የቤተሰቦች የማያውቁትም አሉ እንደዚህ አሰራሩን። በጣም ነው የሚጣፍጠውና የሚመጡ ከሆነ ቤተሰቦቿ ሁሌ የምሰራው ይሄ ነው። በጣም ለሚወዱትና ለተከበረ እንግዳ የሚሰራ ነው ማለት ነው። ውድ ጓደኞቼ፣ እዚህ ጋር እንደምታዩት አቸቶዬን አደርጋለሁ ወይም ከል ያረኩኝ ማለት ነው። ጨው አደርጋለሁ። ጨዌን አደርጋለሁ ውድ ጓደኞቼ፣ ያው ደቃቅ ጨው ማለት ነው። እኔ አንዳንዴ ለእኔ ራሱ ይገርመኛል። በጣም ቆንጆ ነው ምናምን ታስደነግጠኛለች ማለት አንዳንዴ እናንተ የማትጠብቁትና እንደዚህ ይሆናል ብላችሁ የማታስቡት ሲሆን በጣም ቆንጆ ነውና እናንተ ካሰባችሁት በላይ ሰው ሲያሞግሳችሁ ያስደነግጣልና አንዳንዴ እደነግጣለሁ። ከልቧ ነው ወይስ ምንድን ነው እላለሁኝ።
እና በጣም ነው የሚወዱትኝ የምሰራው ማለት ነው። እዚህ ጋር ውድ ጓደኞቼ ማጂ ነው ያረኩትኝ። ማጂን በውሃ ለብ ባለ ውሃ በጠበጥኩትኝ እንዲሟሟልኝ በሞቀ ውሃ ማለት ነው። ሁለት አንዱ ፍሬው ያው አንዱ እሽግ ውስጥ ሁለት ፍሬ አይደል ያለው እሱ ማለት ነው። በውሃ በጥብጬ ያደረኩበት። ከዛ እንደዚህ አቀላቅለዋለሁ ሁሉንም mix እንዲሆንልኝ እንደዚህ በደንብ አቀላቅለዋለሁ ማለት ነው ውድ ጓደኞቼ። በጣም የሚያምረው ከለሩ ራሱ እንደምታዩት በጣም ነው የሚያምረው። ሽታው በጣም ነው የሚጣፍጠው። በዛ ላይ ደግሞ ከምትሰሩት ከአሳችሁ ጋር በጣም ይጣፍጣል። ልዩ ነው የእውነት። እኔ በጣም ነው የምወደው። ይሄ ከምወደው ምግብ በዋናነት የምወደው አሳ ነው ማለት ነው። ከአሳ አሰራር በዋናነት የምወደው ይሄ ነው ውድ ጓደኞቼ። ይሄን ይመስላል። Like፣ share፣ subscribe ማድረግን አትርሱ። አበረታቱኝ። ሰው ግዴታ ሰው ስለተሳደበና ወይም ስለ አዋረደን አይደለም ሰውን subscribe ማድረግ ያለብን፣ ወይም ለወሬ ወይም ለስድብ ምናምን ሳይሆን ለቁም ነገርም subscribe ብናደርግ ጥሩ ነው ብዬ እመክራችኋለሁ። እዚህ ጋር እንትን ነው ቴምር ነው ማለት ነው። ቴምሬን ዘፍዝፌን ያሳድርኩትኝ በውሃ እንደዚህ እንዲሆንልኝ ማለት ነው። እንደዚህ እንዲለሰልስና እንዲቦካልኝ ቡክት ያለ እንዲሆን ይሆን ማለት ነው። ቴምሩን በውሃ ለብ ባለ ውሃ ዘፍዝፌ አሳድሬው ከዛ ጠዋት ላይ እንደዚህ ሽት አድርጌ ነው በዚህ መልኩ የመጣልኝ። ከዛ ሮማን ዲፕስም የተወሰነ አድርጌበታለሁኝ እንዳያችሁትኝ። እንደዚህ ከኋላ የአሳው ቆዳ እንዳይቃጠልብን እንደዚህ መልኩ እንቀባዋለን ውድ ጓደኞቼ። እንደዚህ መቀባት አለብን፣ ላዝም መቀባት አለበት ማለት ነው። ምክንያቱም እንዳይቃጠል ከእንደገና ደግሞ ያው የዚህም የቴምሩ ሽታም ቆንጆ taste እንዲኖረው ያደርገዋል ማለት ነው የምንሰራውን አሳችንን። እዚህ ጋር ያው እኔ የአሳ ቅመም አለኝ። እናንተም ቤታችሁ ማዘጋጀት ትችላላችሁ። እንደዚህ በደንብ ንስንስ አደርግበታለሁኝ። ንስንስ አደርግበትና ሙሉውን አለብሰዋለሁ ማለት ነው ቅመሜን። የአሳ ቅመም አለ። እሺ የአሳ ቅመም ብላችሁ መግዛት ትችላላችሁ። ሱፐር ማርኬት ላይ ያው ሱፐር ማርኬት ነው ብዙ ጊዜ የሚሸጠው እና መግዛት ትችላላችሁ። ካላገኛችሁ ያው እንደ ሁሌም እንደምነግራችሁ ቤታችሁ ማዘጋጀት ትችላላችሁ ማለት ነው። ወደ ኋላ ቪዲዮዎቼ ላይ ተናግሬ ያለሁኝ እዛ ላይ ገብታችሁ እንዴት እንዴት እንደምናዘጋጀው ማየት ትችላላችሁ ውድ ጓደኞቼ። ይኸው ያዘጋጀሁትን ሀሹን ማለት ነው የሰላጣ የከታተፍኩትን ኩድራ ሀሹን እንደዚህ አለብሰዋለሁ ውድ ጓደኞቼ፣ ትወዱታላችሁ። እኔ በጣም ቀላልና በጣም ነው የምወደው። ያው ትንሽ ጊዜ ቢወስድም እንደዚህ ለማዘጋጀቱ ያው ራሳችሁ ማዘጋጀት አለባችሁ። የተሯሯጥን እንደ ማንኛውም ስራ እንሰራው አይደለም፣ ረጋ ብለን የምንሰራው ስራ ነው። በጣም ለተከበረ እንግዳ የሚሰራ ነው ማለት ነው። ኩዌት ላይ በጣም ለሚከበርና ለተከበረ ብቻ በጣም በቃ የተከበረ እንግዳ እንዴት ነው እንደዛ እንደምንለው እንደዛ አይነት ሰው ነው ብዙ ጊዜ የሚሰራው፣ ሲመጣ ነው የሚሰራው። እኛ አቤት የትኛውም ኩዌት ላይ በብዛት እንደዛ ነው የሚሰራው ማለት ነው። እና ጓደኞቼ ከዛ እንደዚህ ካደረግን በኋላ ሎሚና ቃሪያ እናደርግበታለን ማለት ነው። ይሄው ቃሪያዬን አጥቤያለሁኝ። ሎሚዬንም እንደዚህ በቁመቱ በጣም በስስ በስሱ ከትፌዋለሁኝ። ከዛ እንደዚህ አድርገን ፍርን ውስጥ እናስገባለን ማለት ነው። ሙሉውን ያው በአንዱ ካያችኋቸው ያውቋቸዋል ብዬ ነው። ቪዲዮ እንዳይረዝምባችሁ ከዚህም በላይ ረጅም ከሆነ አሰልቺ ነው የሚሆን ብዬ ስላሰብኩ ነው ውድ ጓደኞቼ። ይኸው በዚህ መልኩ ማዘጋጀት ትችላላችሁ። አልጨረስኩም። ሁሉንም ሂደቱን እናሳያችኋለሁ። አብራችሁኝ ተከታተሉ። ቪዲዮውን እስከ መጨረሻው ብታዩ ትጠቀማላችሁ።
ያው ሁሉንም አድርጌበታለሁ ማለት ነው። ቅመሙንም እያንዳንዱ ሙሉውን ነው የነሰነስኩበት። ከዛ በመቀጠል ያው ሀሽውንም ማለት ነው በዚህ መልኩ አድርጌበታለሁ ማለት ነው። ሀሽውንም እንደዚህ ሙሉ በሙሉ ነው ያለበስኩትኝ ውድ ጓደኞቼ። ሎሚያችሁንና ቃሪያችሁ እንደዚህ አድርጋችሁ ፍርን ውስጥ ትከቱታላችሁ ማለት ነው። ፍርን ውስጥ እንደ ፍርናችሁ ነው። እኔ ከ1 ሰዓት እስከ 1 ሰዓት ተኩል ድረስ ነው ፍርን ውስጥ የማቆየው ማለት ነው። ፍርኔ በጣም እንትን የማይል ስለሆነ፣ በጣም ዝቅ ያለ ዝግ ያለ ስለሆነ እንደዛ ነው የማቆየው። ከ1 ሰዓት እስከ 1 ተኩል፣ በቃ maximum 1 ተኩል ነው ማለት ትችላላችሁ። 1 ተኩል አቆየዋለሁ ውድ ጓደኞቼ። ከዛ በስሎ 1 ሰዓት ሞልቶት በስሎ ይሄን ይመስላል። በጣም ነው ሽታው የሚጣፍጠው፣ በጣም ነው ደስ የሚለው ማለት ነው። እንደዚህ እስኪሆን ማውጣት አለባችሁ ውድ ጓደኞቼ። ያው እንትን ማለቱና አለማለቱን በዚህ መልኩ ታውቁታላችሁ። ያው ውስጡ ላይ ውሃውን ራሱ ይተፋዋል ማለት ነው። እና ውድ ጓደኞቼ ይሄን ይመስላል። በልተውልኝ ማለት ነው ምግቤን ይሄን የሚያክል ተርፏል። ያው የተወሰነ ያልመጣ ሰውና ያልተመገበ ሰው ስላለ በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ሰርታችሁ ቅመሱ ትላችኋለሁ። ትወዱታላችሁ። Like፣ share፣ subscribe አድርጉኝ። Comment፣ ሀሳብ አስተያየታችሁንም comment ስር አስቀምጡልኝ። እንደዚሁም መልእክት አይገባልንም ለምትሉ የደወል ምልክቷን አጥቁሯት ማለት ነው። እና ይሄን ይመስላል ውድ ጓደኞቼ፣ ሰላማችሁ ብዝዝት ይበልልኝ። በሌላ ቪዲዮ እስክንገናኝ ደግሞ ሰላም ሁኑልኝ። Bye bye።